አሁን ይሰማል።
እና ክርስቲያን እያለሁኝ እጮኛ ነበረኝ ያው ቤተሰብ ግን እኔ ስማር ምናምን እስልምና ትክክለኛ ሃይማኖት ብዬ ስሰልም ተጣላንና ግን በቤተሰብ የተፈራረሙት ወረቀት አለ መሰል፣ በርቀት ነው ግን የተገናኘ ነው እና ያ ወረቀቱን አልቀድም ምናምን እያለ እና እኔ ሌላ ማግባት እችላለሁ ወይስ አልችልም?
ባይቀደውስ እስልምናን ተቀበል ብለሽ ጥሪ አድርጊለት። አይ አልቀበልም ካላ ምንም ፍታኝ ማለት ምናምን ሁሉ አይጠበቅብሽ። ኒካሁ አይጸድቅበት። አይቀደው እዚያ በአልበም አሰራውና እንደዚህ ግድግዳ ላይ አስቀምጠው ለጥፈው ችግር የለም። ሌላ ማግባት
ብዙ ጊዜ ጠይቄዋለሁኝ ግን እምቢ አለ።
በፍሬም አሰራና ለጥፈው ግድግዳው ላይ ቤተ ላይ ስትገባ ሁሌ ጠዋት ማታ እንድታየው።
እሺ፣ ሁለተኛ ጥያቄ።
الردة تبطل النكاح። አንድ ሰው ለምሳሌ በነቢያችን صلى الله عليه وسلم ጊዜ ልክ ሰዎች አንዱ እስልምናን ከተቀበለ ከባልና ከሚስት ሁለቱም አብረው ከተቀበሉ እሰየው። እምቢ ካለ ግን ያኛው ወይ ይችኛይቱ ኒካህ አይኖራቸው፣ ኒካህ አይኖርም። እሺ፣ الردة تبطل النكاح፣ እስልምና መውጣት ከኒካህን ያወርዳል። ሰውየው ራሱ ሙስሊም ነኝ ብሎ አብረው እየኖሩ አንዱ ወደነበረበት ቢመለስ እንዳጋጣሚ ፍታኝ ፍቺኝ ተባብሎ መጠየቅ አይጠበቅባቸው። ክህደት ራሱ ኒካህን ያወርዳል የሚል ቃይዳ እና ስለዚህ ኒካህ የለም፣ ማግባት ይችላል።
አመሰግናለሁ። ሁለተኛ ጥያቄ ሮመዳን ላይ ቀዷ ነበረብኝና አንድ ቀን ሲቀረኝ የጾምኩኝ 10 ደቂቃ መሰለኝ የሚቀረው እና ረስቸው ወጥ ቀመስኩኝ፣ ግን ቀምሼ ውጭዋለሁ። እኛን ይቆጠራል ወይስ አይቆጠርም?
10 ፀሐይ ጠልቆ ነበር አይደል? እንስ አልጠለቀችም።
አዎ፣ አይ አዛሌ ራሱ 10 ደቂቃ ትንሽ ነው የቀረው ጨርሻለሁ። እና ግን ረስቸው ነው የቀመስኩ። ከቀመስኩ በኋላ ተፍቼዋለሁ፣ ግን ወደ ወዴ ገብቷል።
ከቀመስኩ በኋላ ተፍቼዋለሁ አልሽ እኮ። ወጥ
ኧረ ተገባ በኋላ ነው።
ጾመኛ ሆናችሁ ወጥ እየሰራችሁ መቅመስ ጾምን እንደማያስፈታ ታውቃላችሁ። ወደ ውስጥ እንደግን እንዳትወጡ እዚያው ምላስ ላይ ጣዕሙን ጨው ጨምሯል ወይንስ አልጨመረም፣ በዝቷል አልበዛም የሚለውን ለማወቅ ሴት ልጅ እየሰራች ብትቀምስ ችግር የለውም። ወደ ውስጥ ግን እንዳትውጠው፣ ከዋጠችው ይበላሻል። አውቃ አሁን ብላ ከዋጠችው አውቀሽ አንቺ ማዋጥ አስበሽበት ነው ሳታስቢው ሳታውቂው ነው ያ ነገር የገባው?
ኧረ ሳላስበው ነው፣ ትዝ ሲለኝ ለካ ጾመኛ ነኝ።
ሳታስቡት ከሆነ ራሱ እንትን አይልም፣ አይፈታም። ሳታስቡት አይፈታም። ሆን ብላችሁ አውቃችሁ ግን ከዋጣችሁት የዛኔ ነው የሚበላሸው። እና በጾም ጊዜ ሴት ልጅ ወጥ እየሰራች ብትቀምስ ችግር የለውም። ወደ ውስጥ እንዳትውጠው እንዳታስገባው፣ እዚያው ምላሷ ላይ ቀምሳ ጣዕሙን ትትፋው ወዲያው። እሺ፣ ሳታስቡት ግን ቢገባባችሁ ራሱ አይበላሽም። አውቆ ሆን ብሎ አስቡበት የዋጠ ሰው ነው ጾሙ የሚበላሸው። እሺ።
እሺ፣ አመሰግናለሁ።
መርሐባ። هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين. ጥያቄ ምልክት የምታደርጉ ልጆች ምንድን ነው? ጠይቀህ ላስገባ መሐመድ ናግባ ልኬልሃለሁ። ብዙ ጥያቄ አለ የምጠይቀህ።
ሰላም አሌይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው?
አልሐምዱሊላህ።
የሆነ ጥያቄ ነበረኝና እሱን እንዲጠይቅ ብዬ ነው።
እሺ።
እየሰገደን ያለነው ኢማሙ የመጨረሻ ሩኩ ላይ መሬት ወርዶ አንዷም ሱጁድ ላይ አንዷን ተሳስቶ በአንዱ ላይ አታያቱን ጨርሶ ሰላምታ ወጣበት። ከዛ ያ ሰላቱ እንዴት ማድረግ አለብን?
እናንተ ሲሳሳት ባያችሁት ጊዜ ሱብሓነላህ ለምን አትሉትም?
እዛን የኛ እሱ ይጨርሳል ወይ ያው ሱጁዱ አንዱ ይጨምራል ያለን ያለን እሱ አታያቱን ጨርሷል።
ንገሩትና እንደገና መድገም አለበት ያን።
እሱ ከተናገረ በኋላ።
አዎ፣ ካሰላመተ በኋላ ራሱ ቢሆን እንደገና መደገም አለበት። ምክንያቱም ስጁድ ركن من أركان الصلاة፣ በሶላት ውስጥ ከሚፈጸሙ ከ أركان الصلاة መካከል ነው፣ ከሶላት ማዕዘናቶች መካከል ነው። ስለዚህ ያን የረሳ ሰው እንደገና ያን ማምጣት አለበት፣ ግድ ይለዋል።
አይዋ፣ ተረስቶ አንዷን መስገድ አለበት።
ያው እንደገና ያን ማምጣት አለባቸው። እሺ።
شكرا።
ሰላም አለይኩም ሁሱ።
አለይኩም ሰላም።
እንዴት ነህ ሀቢቢ? ሰላም ነው?
አለ አልሐምዱሊላህ። ማን ነው?
አለን አለን፣ አልሐምዱሊላህ። እንዴት ነህ? እንደውም የሆነ ጥያቄም አለኝ ሁሱ። የምሰራበት ቦታ ማለት ነው። ከዚህ በፊት በእኔ ቦታ የሚሰራው ልጅ ግድግዳው ላይ እንደ ትንሽ እንደ ሻይ ምናምን የምንጠጣበት ክፍል አለች እና ግድግዳው ላይ እንትን አለ፣ የአላህ ስም፣ የነቢ ስ ሰለም ስም እና ቁርአን አለ። እና እኔ አሁን በእኔ ቦታ ሌላ ሰው ሊተካ ነው እዚህ ቦታ ላይ እና ሙስሊም ይሁን አይሁን አላውቅም። እና እንትን ምናልባት እንዳይጥሉት ምናምን ምን ላድርገው? በሀገር ቤት አሁን ድሮ እንዲህ ሲገኝ አቃጥላችሁ ቅበሩት ምናምን ሲባል ሰማ ነበር ድሮ።
ከተቻለ መቅበር፣ ካልተቻለ ማቃጠል። ቆሻሻ ጋር ሳይሆን ለብቻ ወስደህ ማቃጠል።
እሺ፣ ለብቻው ታቃጥለዋለህ። ከዛስ ምን ታደርጓለህ? ያቃጠልከውን?
ከዛ ለእኔ ትሰጠኛለህ አምጥተህ አመዱን ማለት ነው።
አይ ማለቴ መቅበሪያ ቦታ ምናምን ማላገኝበት ቦታ ከሆንኩስ?
እንዴት ሰማይ ላይ ነው እንዳለው? ምድር ላይ ነው ያለው።
ለአንዳንድ ቦታ መንገድ ላይ መቆፈር የማትችልበት ክልክል የሆነበት ቦታ ይኖራል። አይውሱ ገባ።
ከቤትህ ጀርባ ሊሆን ይችላል። ለምሳሌ ቤት ይኖርሃል መቼም። ከዚያ ጀርባ የሆነ ቦታ ወስደህ እንትን በለው ጣለው፣ ችግር የለውም። ከዚያ በኋላ አመት ከሆነ በኋላ የዛኔ የአላህ ቃል የአላህ ስም መሆኑ ተወገደ እኮ خلاص። ነገር ግን ሰዎች የሚረጋግጡበት ቦታ ሳይሆን ዝም ብሎ የሆነ ቦታ
ጥግግ አሀ okay አሀ መርሐባ። እሺ ለእኔ ስጠኝ።